ሰላም ጤና ስጥልን ውድና የተከበራችሁ ቤተሰብ እንዴት ናችሁ? ቀጣይ ክፍል የብሌን አባትና ብሌንን ሲያስፈራራት ነበረ። ባለፈው ክፍል 32 ላይ እንዲሁም 33 አንድ ላይ የሰን መተናል ማለት ነው። ብሌን ባለፈው በቲና ምክንያት እንግዲህ በንብረቱ በቲና ስም ስላለ ከሚስትየው ጋር ሆኖ ቲናን ልጅ ስለሆነች ወደ ራሱ አምጥተው ንብረቱን ወደ እሱ ለመውሰድ ስለሚፈልግ ብሌንን ግን እንደ ልጁ አያትም። ከእሱም ብሶ ደግሞ ከማስፈራራትም ብሶ በጨለማ ጠብቆ ብሌንን እያስፈራራት ነበር ማለት ነው። ነገር ግን ገንዬ ቀዊጣ ደርሳላታለች። በእውነት በጣም ነው ደስ ያለኝ ማለት ነው። ምክንያቱም ፈርቼላት ነበረ። ብቻዋን ናት፣ ጨለማ በጨለማ ነበር የጠበቃት። ግን ምን አይነት አባት ነው? አቤቱ ጭካኔ! ግን እኮ ማለት ነው ሚስትየው ወይም ደግሞ ሚስት ናት ብሎ ያገባት ሴትዮ እሱንም እያታለለችው ነው። ምክንያቱም እሷ ገና ልጅ ናት፣ እሱ ደግሞ ይሰክራል፣ ይጠጣል። በዛ ላይ ደግሞ እሷ እሱን የተጠጋችው ንግግሯ ላይ እንደተረዳሁኝ ንብረቱን ለማግኘት ነው። ምክንያቱም የብሌን እናት ንብረቷን በትንሿ ስም አድርጋ ነው የሞተችው ማለት ነው። ያንን ንብረት በእጇ ለማስገባት ነው። ባለፈው ጊዜ ቲናን ቤት ወስዷት ቤት ሁሉ ቀይረው ብሌን እንዳታገኝ በጣም እያስፈራራቻትና በራብ እየቀጣቻት እንዲሁም ደግሞ እቃ እያሳጠበቻት ስራ እያሰራቻት ነበር። ራበኝ እኮ ብትላት እንኳን መጥፎ ቃል ነበር ስትነጋገራት የነበረው ማለት ነው። እንግዲህ እንደምንም ብሌን ደርሳበት ያው ይሄና ገኒም ሁሉም አቤልም ተባብሮ ቲናን አግኝቶ ወደ ቤቷ ወስዳለች። ከዛ ምን አደረገች? በብልጥነት አባትየውም ደግሞ ብሌን ፊት ለፊት መጥቶ ያስፈራራታል እንጂ ፍራቻ አለበት። ምክንያቱም እቺ ልጅ ያሳደገቻት ብሌን ናት። እኔ እንጃ ከህፃንነቱ ጀምሮ የት ነበረ የሚባል ጥያቄ ይኖርበታል። የአባትነት መፍት ብሰጠውም ማለት ነው። ቲና ግን ልጅ ስለሆነች የልጅነት ነገር ታውቃላችሁ። ግን በእናታችሁ የልጅነቴ በተመለሰ ብላችሁ የምትመኙበት ጊዜ ሰዓት አለ እኮ፣ ግን አይሆንም እንጂ። እናም እንደዛ ራበኝ እኮ እንኳን ስትላት ሂጂ ከዚህ ብላ መልስ የምትሰጣት ሴትዮ ዛሬ ምን ሆና መጣች? ጥሩ እናት፣ በቃ እናት ሆንሻለሁ፣ ካሁን በኋላ ትናፍቅኛለሽ እያለች ትምህርት ቤት ድረስ እየሄደች ቲናን ታባብላታለች ማለት ነው። ምክንያቱም ቲና ልጅ ናት። ልጅ ስለሆነች ትቀርባታለች። በቃ ወደ ሌላ አታስብም። ግን እኔ አንዳንዴ ምን እንደተረዳው ታውቃላችሁ? ብሌን ብቻዋን ከምትናደድ ነገሩን አውቃለች። ለንብረት እንደሆነ የፈለጓት ታውቃለች። ስለዚህ ለቲናዬ ቀስ ብላት ብታስረዳት፣ እሷ ትናደዳለች። ተናዳ አትሄጂም ምናምን ነው የምትላት አይደለም። በቃ ቀስ ብላ ቲናዬ እንደዛ አይደለም፣ እነሱ የፈለጉሽ ለዚህ ለዚህ ነው፣ እንደዚህ እንደዚህ ነበር፣ የእናታችን ንብረት በአንቺ ስም ስለሆነ ነው የፈለጉሽ፣ ይህንን ደግሞ ጠንቅቀሽ ልትረጅ ይገባሻል ብላ በዚህ ብትመክራት፣ እንዲሁም ደግሞ አቤል ቲናም ቢቀርባት፣ ቲናም ብዙም እየቀረባት አይደለም፣ ብዙም እየቀረባ ስላልሆነ አባቴ ብላ ተቀብላለች ቲና ማለት ነው። አቤል በቃ እያጫወታት የሆነ በቃ እያስናናት ምናምን ነገር እንደ አባትነቱ ቢቀርባትና ነገሮቹን እነዛ ሰዎች ጋር መሄድ እንደሌለባት እህቷን ብቻ መስማት እንዳለባት ብሌን ማነው አቤልም በዚህ መልኩ ብረዳት ቲናዬ ታታላ አትሄድም። ምክንያቱም እቺ ልጅ ፍቅር ያስፈልጋታል። ብሌን ደግሞ የእህትነትን እንጂ የእናትና የአባትን ቦታ አትተካም። ልጅቷ ደግሞ ናፍቆት አለባት። ከድሮም ከመጀመሪያም ጀምሮ እናቴን አባቴን አሳየኝ እያለቻት ነበር። ስለዚህ አሁን ደግሞ እናት ሆንሻለሁ እያለቻት ምናምን ቴገስታ በቃ እያታለለች ልጅ በአንድ ከረሜላ ይታለላለች ማለት ነው።
ምክንያቱም ከረሜላ ገዝቶ ሲሰጡ ጣፋጭ ነው። ድጋሜም ይሰጣል ሲባል ብዙ ነገርን ያደርጋል። ምስጢርን ሁሉ አውጥቶ ይናገራል ልጅ ማለት ነው። ቲናም አሁን እንደዛ ነው የሆነች ያለችው ማለት ነው። ምክንያቱም ሴትዮ ትምህርት ቤት ድረስ ትሄዳለች፣ ተደብቃ ቤት ትወስዳታለች። ስለዚህ ትናፍቀኛለች ምናምን እያለቻት በቃ ልጅቷ ወደ እሷ እንድትመጣ ከዛ በኋላ ምንድን ነው የሚሆነው? እንግዲህ እኔ እናቴ ናት ወድጃታለሁ እሷ ጋር ሄዳለሁ ብላ በገዛ እጇ ልጅቷ ፍርድ ቤት እንኳን ቢቀርቡ ልጅቷ በገዛ ፍቃዷ ወደ እነሷ እንድትሄድ ምናምን ይፈልጋሉ ይመስለኛል ማለት ነው። ምክንያቱም በግዴታ ከመጡ ምናልባት ብሌን ልታሸንፋቸው ትችላለች። በተለይ እስካሁን ድረስ ሳያሳድጋቸው በልጅነቷ ቲና እንደተወለደች ነው ጥሏቸው ሄደ። የት ነበርክ የሚባል ጥያቄ ስላለበት ያን ፍራቻ አባትየው ምናልባት በዚህ መልኩ ደግሞ ሊሞክሩ አሰቡ ማለት ነው። ይሄን ይመስላል ቲናና ብሌን። እንግዲህ አቤል እንደውም ደግሞ የትምህርት ቤቱ አስተማሪ ብሌንን እሱም እንግዲህ እንዳያት ወደዋታል። አቤል ደግሞ ያው ከድሮም ጀምሮ እናውቃለን ይወዳታል፣ ግን ነግሯት አያውቅም፣ ነግሯት አያውቅም። ምክንያቱም በጣም ስለሚያከብራት ስለሚፈራት ማለት ነው። አሁንም ደግሞ ነገ ዛሬ ስል ስፈራ ልቡ ሲፈራ እንትና ቀደሙ ማለት ነው። ግን እሱ ምናልባት እህቴን ብትሆኝ ብሏታል መጨረሻ ላይ። ብሌን ግን ሁለት ልብ ናት ማለት ነው። ግን እኔ የፈለገ ነገር ቢመጣ አቤል ብሌንም ማጣት የለበትም፣ ብሌንም ደግሞ አቤልን እምቢ ማለት የለባትም ማለት ነው ብዬ ነው የማስበው። አቤልን ብቻ አቤል እና እርጋታው የእርጋታው ያቴትናው አሁን አሁን በቃ እያናደደ ነው ራሱን አስተማሪው ማለት ነው። ስለዚህ ብሌን አቤልን ብትቀበይ ብዬ እላለሁኝ። ገንዬ ደግሞ ገኒ ደፋሯ ተደባዳቢዋ እሷም ጆኒን አፈቅራለች ይመስለኛል። ተረድቻታለሁ። ያነጫነጫታል። እናንተ ፍቅር እንደዚህ ያደርጋል እንዴ? ያነጫነጫታል። በቃ ትነጫነጫለች፣ ስልክ ትደውልለታለች። ስታወራ ደግሞ በቃ ነጭ ምናምን ነገር ነው የሚያደርጋት እና እሱ ግን ያወቀ አይመስለኝም። ግን ነቄ ቢል ጥሩ ነው። ምክንያቱም ወንድ ልጅ አይደል እንዴ? ወንድ ልጅ ስለሆነ ትንሽ ነቃ ቢል ጥሩ ነው ማለት ነው። እሷ እኮ አንዳንዴ ተሳስታም ትናገራለች እኮ፣ ምን አልሽ ትላታለች ብሌን። እና በጣም ጥሩ ልጅ ናት፣ መልካም ልጅ ናት። ለብሌን በተለይ ታስታውሱ እንደሆነ መጀመሪያ ጊዜ ብሌንን ስትጠጋት የሆነ ቀን ማርቲ መታ ገኒ ስታስተዋውቃት የአከራይ ልጅ ናት ብላ ነበረ። እንደዛ የአከራይ ልጅ ናት ስላለች፣ ጓደኛዬ ናት ስላለቻት በጣም ከፍቷት ነበረ። ምክንያቱም ጓደኛ ትፈልጋለች፣ እንደ እህት የሚሆናት፣ እንደ ሁሉ ነገር የሚሆናት ጓደኛ በጣም ነው የምትፈልግ የነበረው። ምክንያቱም እናቷንም እህቷንም አታለች እሷም ገኒ። ስለዚህ በጣም ከፍቷት ነበር ማለት ነው። ግን አሁን እውነትም የልብ ጓደኛ ሆነዋሉ። ማርቲ ብትሄድም አንዳንዴ እናንተ አትግፉ እንጂ ሰዎች ስገፋችሁ የበለጠ ነው የምታገኙት ማለት ነው። የሆነ ነገር ቢመጣ ለብሌን ሄዳ የምትደባደብላት እሷ ናት። በሁሉ ነገር ብታዘንም ብትደሰትም ከብሌን ጎን ያለችው ገኒ ናት ማለት ነው። የኔ ደፋር ደፋሯ ደግሞ የሰው ቤት ሰብራ እየገባች ምስጢሯን ለማግኘት ለማስፈራራትም ተይ ለማለትም አንደኛ ናት በቃ። እና ገንዬ እንወድሻለን የኔ እብድ። ብሌንዬ ደግሞ እንግዲህ ፈጣሪ ይሁንሽ፣ ቲነዬን እንዳይወስዱብሽ። እንግዲህ ያሳደግሽበት የለፋሽበት እናትም ሆነሽ እህትም ሆነሽ አባትም ሆነሽ፣ ስለዚህ እንግዲህ ባትሸነፊ ደስ ይለኛል። በተለይ በተለይ ንብረቱ ራሱ ባይወሰድባቸው መልካም ነው። ምናልባት በሆነ ነገር በሆነ መንገድ አታለውም ሆነ ብቻ በሆነ መንገድ ንብረቱን አንዴ ወደ እነሱ ካዞሩ በኋላ ቲናዬ ምንም አታገኝም። እንዲሁም ደግሞ ብሌንም እነሱ ግን ለንብረት እስከዛሬ ድረስ ተናግሮ እነሱ በእርግጥ ግን አባትየውም አይበላም። የምትበላ የምትወስደው ያቺ እናት ወይም ደግሞ እንጀራ እናታቸው ናት ማለት ነው። ምክንያቱም ሸማግሌውን አትፈልግም። እኔ ገንዘቡን እስከማገኝ ብቻ ነው ሀብቱን ለመውረስ ነው የመጣሁት ብላ ቃል በቃል ስለተናገረች ሀብቱን ካገኘች በኋላ ወደ መንገዷ ትቀጥላለች ብዬ ነው የማስበው ማለት ነው። ቲናዬ ደግሞ አሁን አይገባትም ልጅ ስለሆነች፣ ስትተልቅና ትልቅ ስትሆን ለካ እንደዚህ ነበር እንዲህ ብላ የሚገባት አሁን ልጅ ስለሆነች ምንም ልትረዳት አትችልም ማለት ነው። እና ውድና የተከበራችሁ ውድ ቤተሰቦቼ እንግዲህ ቪዲዮን ከወደዳችሁ like sub አድርጉኝ። አዲስ የሆናችሁ ደግሞ እንደው ቤተሰብ ሆኑ። ከዛ እንግዲህ የሚቀጥለው ክፍል ላይ ደግሞ ታይዘን እንመጣለን። እንግዲህ ብሌንን ከክፉ ሁሉ ጠብቃት። አቤልና ብሌን ደግሞ አንድ ላይ ሆኖ የምናያቸው ያድርገን። መልካም ጊዜ ይሁንላችሁ። ከልቤ አመሰግናለሁ። የምወዳችሁና የማከብራችሁ መልካም ጊዜ።